ጤና ይስጥልኝ፣ እንደምን ዋላችሁ። የ7 ሰዓት ዜና አሁን ጀመረ። በቅድሚያም ርዕሶቹን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያም የጀመረችው የማንሰራራት ዘመን በሁሉም መስክ ተጠናክሮ መቀጠሉን ገለጹ።
የኢትዮጵያ ጉዞ የሚቆም አይደለም። ሰማይ ተከፍቶላት ሰዎች ነቅተው አምነው እየተጉ እየሰሩ ያሉበት ሁኔታ ስላለ አንዳንዶች ሲገባቸው ጊዜ ወስድ ይሆናል። የብልጽግና ጉዟችን ግን በፍጹም የማይደነቃቀፍ መሆኑን በነካ ነው መስክ ሁሉ ታያለህ። ጀምረን የማንጨርሰው የለም፣ ተናግረን የማንፈጽመው የለም፣ አስውበን የማንጨርሰው የለም።
በኦሮሚያ ክልል ቴክኖሎጂን በመጠቀም የግብርና ምርታማነት እንዲጨምር እየተሰራ መሆኑን የክልሉ ግብርና ቢሮ አስታወቀ። በሻንጋይ ትብብር ድርጅት ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች ቻይና እየገቡ ነው። አብራችሁ እንድትቆዩ ጋብዛለሁ። በላይ በቀለ ነኝ።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
ተመልካቾቻችን፣ ቀደም ሲል እንደተመለከታችሁት የኩስመና ታሪክ ማብቂያ በሚል ርዕስ ከጠቅላይ ሚኒስትር አብይ አህመድ ጋር የተካሄደ የጉባ ላይ ወግ ነገ ሰኞ ነሐሴ 26 ከምሽቱ 2 ሰዓት ከ30 በኢቢሲ ሁሉም የሚዲያ አማራጮች እንዲሁም በማህበራዊ ትስስር ገጾቻችን የምናስተላልፍ ይሆናል። እንድትከታተሉ ከወዲሁ እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጀመረችው የማንሰራራት ዘመን በሁሉም መስክ ተጠናክሮ መቀጠሉን ገለጹ። ጠቅላይ ሚኒስትሩ ከአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኤርፖርት የተገነባውን አዲስ የኮሪደር ልማት ተመልክተዋል። ለዝርዝሩ ጌታቸው ባልቻ።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት ባለ ሁለት አቅጣጫ መንገድ ሲሆን የቦሌ አውሮፕላን ማረፊያን ከሲኤምሲ መንገድ ጋር በማገናኘት በከተማዋ ቁልፍ አካባቢዎች የተሳለጠ ግንኙነትና የትራፊክ ፍሰት የሚፈጥር መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች የተጠናቀቀውን ይህን የኮሪደር ልማት በትላንትናው ዕለት ተመልክተዋል። የኮሪደር ልማት የመንግስት አመራሩን ውጤታማ ስራ የሚያሳይና ከተሞች የሚገባቸው ቦታ እንዲሆኑ ያስቻለ አስደማሚ ስራ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት አካባቢውን ውብ ገጽታ ያላበሰ መሆኑንም ነው የገለጹት።
ከፀሐይ ሪል ስቴት በጎሮ አድርጎ ወደ VIP airport terminal የሚሄደው ከ10 ኪሎ ሜትር በላይ መንገድ የሚይዘው በጣም ሰፊ የሚባል ኮሪደር ነው። ተሰርቶ የተጣለ አይነት ከባቢ ነው የነበረው። አሁን ያየኸውን መልክና ውበት አልነበረው። በዚህ ኮሪደር ውስጥ 11 ኪሎ ሜትር ገደማ መንገድ ሰፍቷል። ሁለት lane ነበር፣ ሶስት ሶስት lane ተደርጓል። ከጎሮ ወደ ቦሌ የሚያቋርጠው fully አዲስ መንገድ ነው። እያንዳንዱ አራት lane ያለው መንገድ ተሰርቷል። Walkway ከ30 ኪሎ ሜትር በላይ ተሰርቷል በሁለቱ direction። Bike route ከ15 ኪሎ ሜትር በላይ ተሰርቷል። Riverside እንደዚህ እንደምታየው አይነት በጣም ሰፋፊ ቦታዎች 5 ኪሎ ሜትር ገደማ የሚሆን riverside ተሰርቷል። እዚህ ቦታ ላይ በጣም በስፋት ተተክሏል። ኢትዮጵያን እናልብስ የሚለው እሳቤ የሚታየው በዚህ ኮሪደር ነው።
ከሲኤምሲ ጀምረህ ቦሌ እስከምትሄድ በጣም በስፋት median ኑም ከ median ውጭም ከመንገዱ ዋናው ኮርስ እየወጡ left እና right በስፋት በሚያስደንቅ ሁኔታ ተተክሏል። ቤቶች አምረዋል። ቢዝነስ ተጀምረዋል። የልጆች መጫወቻ ከ6 በላይ ስታዲየም በዚህ ኮሪደር ብቻ ተሰርተዋል። Parking ኦች ተሰርተዋል። የመኪና ታክሲ መያዣ ቦታዎች ተሰርተዋል። በአጠቃላይ ያመጣው impact ውበት ብቻ ሳይሆን የፈጠረው ስራ፣ የፈጠረው accessibility፣ ሰው ከሲኤምሲ ወደ መሀል ከተማ ለመሄድ ድሮ ከነበረው መንገድ ውጪ ያገኘው አማራጭ ደምረህ ስታይ በጣም አስደናቂ ስራ ነው።
ኢትዮጵያ በሁሉም መስክ እያንሰራራች ትገኛለችም ነው ያሉት ጠቅላይ ሚኒስትር አብይ አህመድ።
አሁን አዲስ አበባ ላይ የተፈጠረውን ልምድ በየሁሉም ከተሞች ስናሰፋው እንደ ሀገር ያለውን እመርታና እድገት በከፍተኛ ደረጃ የሚያረጋግጥ ይሆናል። ያው ዘንድሮ ኢትዮጵያ የምታንሰራራበት ዓመት ነው ብለን የጀመርነው በሁሉም መስክ በከተሞች ከፍተኛ ማንሰራራት አለ። በገጠር በእርሻው፣ በቡና፣ በሩዝ፣ በበቆሎ፣ በብዙ fruit አይነቶች ብትወስድ ከፍተኛ ማንሰራራት አለ። በ mining sector ማንሰራራት አለ። በቴክኖሎጂው ማመን በማይቻል ደረጃ ማንሰራራት አለ። በፈለግከው መስክ ብትሄድ ኢትዮጵያ እየተነሳች ነው። ጉዞዋ የሚቋረጥ አይደለም። ይህንን ባቡር ተከትሎ አብሮ መጓዝ አለመጓዝ የግለሰቦች ምርጫ ቢሆንም የኢትዮጵያ ጉዞ የሚቆም አይደለም። ሰማይ ተከፍቶላት ሰዎች ነቅተው አምነው እየተጉ እየሰሩ ያሉበት ሁኔታ ስላለ አንዳንዶች ሲገባቸው ጊዜ ወስድ ይሆናል። የብልጽግና ጉዟችን ግን በፍጹም የማይደነቃቀፍ መሆኑን በነካነው መስክ ሁሉ ታያለህ። ጀምረን የማንጨርሰው የለም፣ ተናግረን የማንፈጽመው የለም፣ አስውበን የማንጨርሰው የለም። በየሄድክበት እንደ ኢትዮጵያ ላሉ ሀገራት በዚህ ስፋት ስራ ጀምሮ በዚህ ጊዜ መጨረስ የሚታሰብ አይደለም። ብዙዎች ሁሌም እንደሚጠይቁት ገንዘቡ ከየት መጣ እንደሚባለው የተለየ ገንዘብ መጥቶ ሳይሆን የተለየ vision እና የተደመረ የስራ team እና መልካም የስራ environment መፈጠሩ ብቻ ነው እንጂ አዲስ resource ብዙ የለም። ሰዎች እንደሚያሙት አይደለም። አዲስ ሀብት የለም። ያለውን ሀብት ግን ሳናባክን ልማት ላይ እናውላለን። ያገኘነው ማንኛውም ሀብት ግን ሀገራችን ላይ እናውላለን።
አዲስ አበባን በተጀመረው መንገድ የማስዋብ ስራው እንደሚቀጥልም ገልጸዋል።
እንደምታየው አዲስ አበባ እንደተባለላትም እንደ ስሟ አበባና ውብ ሆናለች። ይህ ማለት 100% አዲስ አበባ ውስጥ ሁሉም ሰፈር ተጠናቋል ማለት አይደለም። የሚቀሩን ሰፈሮች አሉ፣ እንሰራለን። እጃችን ተፍታቷል፣ ስራ ለምደናል፣ ብዙ ሰዎች አግኝተንበታል። እንዴት ሳር እንደምንተክል፣ እንዴት ዛፍ እንደምንሰራ፣ እንዴት መንገድ እንደምንሰራ እናውቃለን። ከየት resource እንደምናገኝ እናውቃለን። ስለገባን እያሰፋን በሚቀጥሉት ጥቂት ዓመታት አዲስ አበባ በሙሉ የተሟላ መልክ ትይዛለች ብዬ አስባለሁ። አሁን አብዛኛው ወደ ሲኤምሲ፣ ወደ መገናኛ፣ ወደ ቦሌ፣ ወደ ጎሮ ያለው አካባቢ almost 100% አልቋል። ወደ እንጦጦ ያለው፣ ወደ ፒያሳ ያለው፣ አሁን ወደ ሳር ቤት ያለው አልቋል። የቀረን ወደ ጉለሌ፣ አስኮ መሄጃ መንገድ ያሉት ወይራ ሰፈር አካባቢ፣ ምናልባት ደግሞ ከወይራ በስተቀኝ ያሉ ወደ ሰበታ መሄጃ አካባቢ ናቸው። ከግማሽ በላይ የሆኑ አዳርሰናል። Riverside ኦቻችንን እንደምታየው በጣም ውብ ሆነዋል። ውበት ይቀጥላል፣ መበልጸግ ይቀጥላል፣ መስራት መትጋት ይቀጥላል። የኢትዮጵያ ማንሰራራት ወደ ኋላ በማይመለስ ሁኔታ እያደገና እየሰፋ ይሄዳል። የነቁ ይከተላሉ፣ ያልነቁ ያንቀላፋሉ። እኛ ደስ ብሎን በደስታ ለሀገራችን እንሰራለን። ይህ ይቀጥላል ለማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት 290 ሄክታር የሚሸፍን ሲሆን 12.7 ኪሎ ሜትር ርዝመት አለው። የእግረኛ መንገድን ጨምሮ 15.2 ኪሎ ሜትር የብስክሌት መንገድ፣ አምስት ዘመናዊ የታክሲና አውቶቡስ መናኸሪያዎች፣ አራት የተሽከርካሪ ማቆሚያዎችና 17 የመጫኛና ማውረጃ ስፍራዎች በተጨማሪ አካቷል።
የህዝብ ፕሮጀክት ነው። የመላ ኢትዮጵያውያን አይን ያለበት ፕሮጀክት ነው። ጨርሰን ለውጤት ማብቃት የሀገራዊ ኩራት ነው። ይህንን ህልም ያለሙ፣ ያሰቡ፣ ያስጀመሩ፣ በዚህ ስራ ውስጥ የተሳተፉ ጀግኖችን በሙሉ እናደንቃለን፣ እናከብራለን። የጀመሩትን በመጨረስ ደግሞ የኢትዮጵያ የትውልድ ቅብብሎሽ ሀገር ግንባታን እናረጋግጣለን። በዚህ ፕሮጀክት የምናየው ሀገር እንደ ሀገር የሚቀጥል መሆኑን፣ ትውልድ የተጀመረን የሚጨርስ መሆኑን፣ ነገር ግን ስህተት ሲያጋጥም ወደ ኋላ ስህተት የሚያርም መሆኑን ያየንበት ስለሆነ የመደመር ፍልስፍና የታየበት አንዱ ፕሮጀክት ህዳሴ ነው። የነበሩትን እጥረቶች ቀረፍን፣ የነበረውን quality እንዳለ ጠበቅን፣ ለትውልድ ደግሞ ይተርፍ ዘንድ መፍጠን ያለበትን ስራ አከልን። ይህን በሁሉም ስራዎቻችንን መተግበር ከቻል ኢትዮጵያ ውስጥ ብልጽግናን የምናረጋግጥበት ጊዜ ቅርብ እንደሆነ ያሳያል።
በዘመን ሂደት ውስጥ ክፉንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
በአዲስ አበባ ለነገዋ ሴቶች የተሃድሶና ክህሎት ማበልጸጊያ ማዕከል ለሶስተኛ ዙር በተለያየ ሙያ ያሰለጠናቸውን ከ800 በላይ ሴቶች አስመረቀ። ሴቶች በይቻላል መንፈስ ከተነሱ የራሳቸውን ኑሮ አሸንፈው በሀገራቸው ኢኮኖሚ ላይም አስተዋጽኦ ማበርከት ይችላሉ ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አሊ ደደፎ በቀጥታ መስመር ላይ ይገኛል። አሊ፣ አመሰግናለሁ። በምረቃው ስነ ስርዓት ላይ ምን ምን መልእክቶች ተላለፉ? አጠቃላይ ስነ ስርዓቱ ምን ይመስላል?
አመሰግናለሁ በላይ። እንግዲህ በአዲስ አበባ ከተማ በአቃቂ ክፍለ ከተማ የሚገኘው ማለት ነው ለነገዋ ሴቶች ማበልጸጊያና ክህሎት ማዕከል ማለት ነው። እንግዲህ ለሶስተኛ ጊዜ ነው እነዚህ ሴቶችን ሲያስመርቅ የነበረው ማለት ነው። እነዚህ ሴቶች እንግዲህ በማህበረሰቡ ውስጥ በተለያዩ ችግሮች ውስጥ የተጋለጡ ነበሩ ማለት ነው። ወደዚህ ማዕከል መጥተው የሚሰለጥኑ ሴቶቹ ማለት ነው ለተለያዩ ማህበራዊ ችግሮች፣ ለሱሶች የተጋለጡ ናቸው። እንግዲህ እነዚህ ሴቶችን ወደ ማህበራዊ ወደ ህይወታቸውን እንዴት መምራት እንደሚችሉ፣ እንዴት ወደ ኢኮኖሚ ዘርፍ ገብተው የራሳቸውን አስተዋጽኦ ማበርከት እንደሚችሉ ነው በዚህ ማዕከል ውስጥ የሚማሩት ማለት ነው። ከ19 በላይ የተለያዩ የትምህርት ዲፓርትመንቶች አሉ ማለት ነው። ሴቶቹ ለ5 ወር ነው ክትትል የሚያደርጉት ማለት ነው። በዘንድሮ ከ800 በላይ ሴቶች ናቸው በዚህ ማዕከል ገብተው ይሄንን ስልጠና የወሰዱት ማለት ነው። እነዚህ ሴቶች እንግዲህ ተስፋ ቆርጠው በነበሩበት ጊዜ ነው የሚያስችለው ማለት ነው። ከዛ ህይወት ወጥተው ወደ ህይወት መጥተው ለዚህ ሙያ የበቁት እንደገለጹት ማለት ነው በመድረኩ ላይ። እንግዲህ እነዚህ ተማሪዎችን ያስመረቁት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ናቸው። ማዕከሉም በሳቸው ነው የተከፈተው ማለት ነው። በሳቸው ሀሳቢነት በማመንጨት ነው እዚህ የተከፈተው። እነዚህ ሴቶች ልክ በቃ ተስፋ ቆርጠው ወደ ነበሩበት ወደ ህይወት ድርሻ ወደ ህይወት ገብተው የራሳቸውን ኢኮኖሚ ማበልጸግ የማይችሉ አድርጎ ነው ራሳቸውን ሲያስቡ የነበሩት ማለት ነው። እዚህ ገብተው የራሳቸውን ተስፋ ነው እያሰነቁ እንግዲህ በኢኮኖሚ ዘርፍም የራሳቸውን ድርሻ ለመወጣት ነው ባገኙት ሙያ ወደ ማህበረሰቡ ገብተው ወደ እያደረጉት ያለው ድርሻ ማለት ነው። ወይዘሮ አዳነች አቤቤ በምረቃው ስነ ስርዓት ላይ እንግዲህ ሴቶች ከዚህ ተስፋ አስቆራጭ ከሆኑ ህይወት ወጥተው ሴቶች ወደ ተስፋነትን አንግቦ ከተነሱ የማይቻል ነገር የለም፣ የማይችሉት ነገር የለም ብሎ ነው መልእክታቸውን ያስተላለፉት ማለት ነው። በዚህ ማዕከል የተመረቁ እነዚህ 800 ተማሪዎችም በአዲስ አበባ ከተማ ውስጥ የሚገኙ የተለያዩ ተቋማት ውስጥ የስራ እድልም ተመቻችቶላቸው ከዛሬ ጀምሮ ወደ ስራ እንደሚገቡ ነው በስነ ስርዓቱ ላይ የተበሰረው ማለት ነው። በዚህ ዘርፍም ተማሪዎችም ደግሞ ከዚህ በፊት የተመረቁት ማለት ነው በአነስተኛና ጥቃቅን ተደራጅተው የራሳቸውን ህይወት እየኖሩ እንዲሁም ደግሞ በሀገሪቷ ውስጥም የኢኮኖሚ አስተዋጽኦ እያደረጉና በአካባቢ በሚኖሩበት ጊዜ ውስጥም ለሴቶቹ የራሳቸውን ሙያ እያበረከቱ ያለ ነው የተገለጸው ማለት ነው።
መልካም
አመሰግናለሁ።
አሊ።
ያለው መረጃ ይሄን ይመስላል።
እሺ፣ አሊ ደደፎ አመሰግናለሁ። የአማራ ክልል ማረሚያ ቤት ኮሚሽን ተልዕኮውን የበለጠ እንዲወጣ የሚያስችሉ የአደረጃጀት ስራዎች ማከናወኑ ተገለጠ። የአማራ ክልል ማረሚያ ቤት ኮሚሽንና የክልሉ ፍትህ ቢሮ የጋራ የስራ ትውውቅ መድረክ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ሳሙኤል ወርቃየሁ በቀጥታ መስመር ላይ ይገኛል። ሳሙኤል፣ አመሰግናለሁ።
እስቲ በዚህ በስራ ትውውቅ መድረክ ላይ ምን ምን ሀሳቦች ተነሱ? ጠቅልል አድርገህ ብትገልጽልን።
አመሰግናለሁ። የአማራ ክልል ማረሚያ ቤት ኮሚሽን እንግዲህ በክልሉ የሚገኙ 31 የሚደርሱ ማረሚያ ቤቶችን በስሩ የሚያስተዳድር ተቋም ነው። ታዲያ ይህ ተቋምም ከ2006 ዓመተ ምህረት ጀምሮ ማለት ነው በተለይ በክልሉ የሰላምና ጸጥታ ቢሮ ተጠሪ ሆኖ ነው እንግዲህ ስራዎችን ሲያከናውንና ተልእኮውን ሲወጣ የቆየው። ታዲያ በእነዚህ ዓመታትም በተለይ ተልእኮውን ከመወጣት አኳያ እንግዲህ ስራዎችን ሲሰራና ሲንቀሳቀስ ቆይቷል። ነገር ግን የበለጠ በተለይም ደግሞ ተቋሙን አዳዲስ አደረጃጀቶችን ጭምር በማምጣት ተቋሙን በማደራጀትም ወደ ፍትህ ቢሮ ተጠሪነቱን አድርጎ እንዲሰራ እንግዲህ በርካታ ጥያቄዎች ሲነሱ ቆይተዋል ላለፉት ዓመታት ማለት ነው። በዚህም መሰረት ጥናቶች ሲደረጉ ቆይተው እንግዲህ በ2017 ዓመተ ምህረት ማለት ነው ከወራት በፊት ወደ ክልሉ ፍትህ ቢሮ ተጠቃሎ እንዲሁ ተጠሪነቱን አድርጎ እንዲሰራ መወሰኑና በአዋጅ መጽደቁን ተከትሎ ነው እንግዲህ በዛሬው ዕለት የስራ ትውውቅ እየተደረገ የሚገኘው ማለት ነው። በዚሁ መድረክም ታዲያ በርካታ መልእክቶችና ገለጻዎች ተደርገው ነበር። እንግዲህ ኮሚሽኑ ላለፉት ዓመታት ከተሰጠው ተልዕኮ አንጻር በተለይ ታራሚዎችን አያያዝ እንዲሁም የሰብአዊ መብት ማስጠበቅ እንዲሁም ደግሞ ታራሚዎች በስነ ምግባር ታንጸው ወደ ማህበረሰቡ እንዲቀላቀሉ የማረሚያ ቤቶች አንዱ ተልዕኮ ነውና ይህን ከመወጣት አኳያ በርካታ ስራዎችን ሲያከናውን መቆየቱ በዚሁ መድረክ ላይ ተገልጿል። ለአብነትም በተለይም ታራሚዎች የተለያዩ ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል ትምህርቶችን እንዲከታተሉ በማድረግ እንዲሁም ደግሞ ከዛ ባሻገርም የተለያዩ ሙያዎችና ስልጠናዎችን እንዲያገኙ በማድረግ ረገድ ጉልህ ሚና ሲጫወት መቆየቱ ነው የተገለጸው። ከዚህም ባሻገርም እንግዲህ በተለይ የተለያዩ ታራሚዎች ወደ ማረሚያ ቤቶች በቆይታቸው ወቅት ማለት ነው የተለያዩ በተለይ ጸባያቸውን ሊያርሙ የሚችሉ፣ ባህሪያቸውን ሊለውጡ የሚችሉ የማስጨበጫ ግንዛቤ ፈጠራ ስራዎችና ሌሎችም ስራዎች ሲከናወኑ መቆየታቸው ነው የተገለጸው። ታዲያ እነዚህን በማጠናከር እንዲሁም ውጤታማ በማድረግ ተልእኮውን ከመወጣት አኳያ አሁን ደግሞ ከፍትህ ቢሮ ጋር በጋራ በመሆን በቅንጅት ከመስራት አኳያ አንደኛ ፍትህን ማስፈን እስከሆነ ድረስ ዋነኛ ተልዕኳቸው በጋራ ከመስራት አኳያ ውጤታቸውን የሚያጠናክር መሆኑ ነው የተገለጸው። ታዲያ በዚሁ የሁለቱ ተቋማት ውህደትም በበርካታ የአደረጃጀት ስራዎች ሲሰሩ ቆይተው አሁንም አስፈላጊው ቅድመ ዝግጅት እየተከናወነ እንደሚገኝ ተገልጿል ማለት ነው። ይህ ጥምረት ወይም ደግሞ ውህደት ደግሞ ተቋሙ ከዚህ በፊት ሲያከናውናቸው የነበሩ የተልእኮዎችን ከመወጣት አኳያ ይበልጥ በማጠናከርና ውጤታማ ስራዎችን ከመስራት አኳያ ጉልህ ሚና ይጫወታል ተብሎ ይጠበቃል። እንግዲህ ከዚህ በፊት ያጠናከራቸውን የተለያዩ መሰረተ ልማቶችን ይጠይቃሉ። በተለይ እንግዲህ እነዚህ ተቋማት ታራሚዎችን ከማነጽ ባሻገርም የውስጥ አቅምን የመጠቀም እንዲሁም ደግሞ የሚያገኙትን ገቢ የመጠቀም አኳያም እንግዲህ ስራዎች ይሰራሉ ተብሎ ይጠበቃል። በግብርና ስራዎች በተለያዩ ፕሮጀክቶችንም በማስፋፋት እንዲሁም ደግሞ አዳዲስ ማረሚያ ቤቶችን በመገንባትም ለታራሚዎች ምቹ ከማድረግ አኳያም ይህ የሁለቱ ተቋማት ውህደት የበኩሉን አስተዋጽኦ ያበረክታል ተብሎ ይጠበቃል። ለጊዜው ያለኝ መረጃ ይህን ይመስላል።
መልካም ሳሙኤል፣ አመሰግናለሁ። በአርሲ ዞን በአነስተኛ አውሮፕላንና ድሮን የታገዘ የጸረ ተባይ ኬሚካል ርጭት በሰብል ማሳዎች ተካሄደ። በኦሮሚያ ክልል ቴክኖሎጂን በመጠቀም የግብርና ምርታማነት እንዲጨምር እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። ለዝርዝሩ ሞላ አለማየሁ።
በኦሮሚያ ክልል በያዝነው የክረምት ወቅት 9.8 ሚሊዮን ሄክታር መሬት በተለያዩ ሰብሎች መሸፈኑን የክልሉ ግብርና ቢሮ ይገልጻል። ከዚህም 368 ሚሊዮን ኩንታል ምርት ይጠበቃል። እነዚህ ሰብሎች በበሽታዎች እንዳይጠቁና ጉዳት እንዳይደርስም በኤር ትራክተር አነስተኛ አውሮፕላንና ድሮን የታገዘ የጸረ ተባይ ኬሚካሎች ርጭት እየተከናወነ ይገኛል። በአርሲ ዞን ዲገሉና ጢጆ ወረዳ የክልሉ ግብርና ቢሮ ከናሽናል ኤርዌይስ ጋር በመተባበር በክላስተር እየለማ በሚገኝ ሰብል በኤር ትራክተር አውሮፕላን የጸረ ተባይ ኬሚካል ርጭት ተካሂዷል። ዘመናዊ የግብርና ቴክኖሎጂ ውጤት የሆነው ኤር ትራክተር በመጠቀም የሚደረገው የጸረ ተባይ ኬሚካል ርጭት ከፍጥነትና ከጥራት ባሻገር የአርሶ አደሮችን ጫና በመቀነስ ምርታማነትን የሚያሳድግ መሆኑን የክልሉ ግብርና ቢሮ ምክትል ኃላፊ አቶ ደጀኔ ሄርጳ ገልጸዋል።
ከፍተኛ ቴክኖሎጂዎችን በመጠቀም ችግሮችን በመፍታት መሬትን ከስፋት አንጻር በመጨመር ምርትና ምርታማነትን ለማሳደግ ደግሞ የተለያዩ ግብአቶችን፣ ዘርን፣ ማዳበሪያን እንደምታየው ደግሞ እነዚህ ኬሚካሎችን በአቅርቦት በኩል በማሳለጥ ከፍተኛ ምርት እንዲሰራ እየተሰራ ነው። ለውጥም በትክክለኛ ከአመት አመት ምርት መጨመሩን ማሳያዎች አሉ ማለት ነው።
አንዱ ኤር ትራክተር አውሮፕላን በአማካኝ በቀን 1200 ሄክታር መሬት ጸረ ተባይ ኬሚካል መርጨት ያስችላል። ናሽናል ኤርዌይስ የሚያስተዳድራቸውና የግብርና ሚኒስቴር ንብረት የሆኑት አምስት ኤር ትራክተር አውሮፕላኖች በቀን እስከ 6000 ሄክታር መሬት የመሸፈን አቅም እንዳላቸው ተገልጿል። ከዚህ በፊት ይወጣ የነበረን የውጭ ምንዛሬን በማስቀረት ምርታማነት እንዲጨምር አድርጓል የሚሉት የናሽናል ኤርዌይስ ስራ አስኪያጅ አቶ ገዛኸኝ ብሩ ናቸው።
እነዚህን እርሻዎች ከበሽታ የሚከላከሉት ከኬንያና ከሳውዝ አፍሪካ አውሮፕላንን በመከራየት ነበር፣ በውጭ ምንዛሪ ማለት ነው። በጣም በችግር ማለት ነው። ያንን ነገር ባለፈው ዓመት አስቀረን። አገር ውስጥ ባለው አቅም በመንግስት አውሮፕላን ወደ 55,000 ሄክታር ነው የረጨነው። ያ ማለት fungicide ዋግ የሚባለው በተለምዶ Fusarium የሚባለው ስንዴ በጣም ያጠቃል እና ባለፈው ዓመት በተደረገው ስራ ከፍተኛ ለውጥ የተመዘገበው ምርታማነቱ ጨምሯል። ባለፈው ዓመት የተሰጠን መረጃና ምስክርነትን ስንወስድ የኦሮሚያ ምርት ዘር ድርጅትና የፌዴራልን ከዚህ በፊት አግኝቶ የማያውቁትን ጭማሪ ነው ያገኙት።
በሰብል ላይ በሚፈጠር ተባይ ምርቱ ከመውደሙ በፊት በአጭር ጊዜና በፍጥነት ጸረ ተባይ ኬሚካልን ተደራሽ ለማድረግ የኤር ትራክተር አውሮፕላን አስተዋጽኦ ከፍተኛ መሆኑን አቶ ገዛኸኝ ገልጸዋል።
እንዳየውም ደግሞ ሲረጩ ከመሬት ከ3 ሜትር እስከ 5 ሜትር ከፍታ ነው። ያ ማለት የሚረጨው ኬሚካል በንፋስ ተገፍቶ ወደ ሌላ አቅጣጫ እንዳይሄድ እህሉ ላይ እንዲያርፍ ነው። እሱ ብቻም አይደለም፣ Fusarium head blight በአጭር ጊዜ ውስጥ ካልደረስክበት እህሉን ሊያወድሙ ይችላል። ስለዚህ በአጭር ጊዜ ውስጥ ሰፊ ማሳ መሸፈን አንዱ ትልቁ ነገር ነው። እንዳልኩ ይሄ አውሮፕላን አንዱ በቀን 1200 ሄክታር በአማካይ ይረጫል፣ የአየር ሁኔታው ካልያዘው ማለት ነው። አምስቱ አውሮፕላንን ብናሰማራ በቀን 6000 ሄክታር መሸፈን እንችላለን። በወር በአማካይ ወደ 180 ሺህ ሄክታር እንሸፍናለን። ይሄ ጥቅሙ ምንድነው? በአጭር ጊዜ ውስጥ ሰፊ ማሳ በመሸፈናችን በሽታን መከላከል ችለናል።
ኤር ትራክተር አውሮፕላኖች ከጸረ ተባይ ኬሚካል ርጭት በተጨማሪም በተለያዩ አካባቢዎች ለሚከሰቱ የግሪሳ ወፍ መከላከልና የሰደድ እሳት ሲከሰት ለማጥፋት አገልግሎት እየሰጡ መሆኑን ገልጸዋል። በኦሮሚያ ክልል የግብርና ምርታማነት ካሉባቸው አካባቢዎች አንዱ የሆነው የአርሲ ዞን የምርት ጥራትን ለማስጠበቅ የተለያዩ ስራዎች የተከናወኑ ሲሆን ቴክኖሎጂም ለዚህ አጋዥ መሆኑ ተገልጿል።
በሲዳማ ክልል በመኸር ወቅት የተጀመረውን የግብርና ስራ ለማሳካት ሰፊ ርብርብ እየተካሄደ መሆኑን የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በክልሉ በመኸር ወቅት ከ116 ሺህ ሄክታር በላይ መሬት በዘር ለመሸፈን እየተሰራ ሲሆን በቂ የግብዓት አቅርቦት እንደሚከናወንም የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። ለዝርዝሩ አስረሳ ወገሼ።
በሲዳማ ክልል በመኸር ወቅት የተያዘውን የግብርና ልማት ስራ ውጤታማ ለማድረግ ሰፊ ርብርብ እየተደረገ ይገኛል። በክልሉ የአርቤ ጎና ወረዳ አርሶ አደሮችም ማሳቸውን አዘጋጅተው በዘር እየሸፈኑ ስለመሆኑ ይገልጻሉ።
ማሳችንን አንድ ጊዜ መጀመሪያ ገልብጠናል፣ እንደገና ኮተክተናል። ሶስተኛ ጊዜ ኖራ አፈርስሰን እንሰራለን። አሁን ኖራም መጥተዋል። ገብስ እንትን መዳበሪያም ተቀብለናል። ጠንክረ እየሰራን የተሻለ ምርት እናገኛለን ብለን እናምናለን።
መጀመሪያ አለ፣ በሁለተኛ፣ በሶስተኛ ዙር፣ አሁን በአራተኛ እንትን ላይ ነው፣ በስራ ላይ ነው። ይሄ ደግሞ ማዳበሪያ አለ፣ ኖራ አለ፣ ኮምፖስት አለ። ይህንን ሁሉ ግብዓት ሁሉ እየጠቀመን አለ ነው። ግማሽ ሄክታር 20 ኩንታል ያገኛል ብዬ ነው የማምነው።
በሲዳማ ክልል በዘንድሮው የመኸር ወቅት ከ116 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች የሚሸፈን ሲሆን ለዚህም አስፈላጊው ግብዓት ስለመቅረቡ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ተናግረዋል።
በቂ የግብዓት ዝግጅት አድርገናል። ለዋና ዋና ሰብሎች ከ116 ሺህ ኩንታል በላይ ዳፕና ከ93 ሺህ ኩንታል በላይ ዩሪያ ዝግጅት ተደርጓል። የአሲዳማነት ችግር ምርትና ምርታማነትን ከማሳደግ አንጻር ትልቅ ማነቆ ሆኖ ነው የቆየው። ከዚህ አንጻር ወደ 46 ሺህ ኩንታል ኖራ ከሙገር በማምጣት እስካሁን ባለው 43 ሺህ ኩንታል ተሰራጭቷል። አሁን ባለው ሁኔታ በሲዳማ ክልል የመኸር እርሻ ዝግጅት ስራችን በከፍተኛ ሁኔታ በንቅናቄ እየሄደ ነው ያለው።
በክልሉ አሁን ላይ ያለውን የዝናብ ወቅት በአግባቡ በመጠቀም የአርሶ አደሩን ምርትና ምርታማነት ለመጨመር ሰፊ ርብርብ እየተደረገ መሆኑንም የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገልጸዋል።
እስካሁን ባለው ሁኔታ እንደ ክልል 60% ያህል በዘር መሸፈኑን ተመልክተናል። ደጋማው አካባቢ በአብዛኛው በአሲድ የተጠቃ በመሆኑ ከዚህ በፊት ኖራ ሳንጠቀም በቂ ምርት የማይሰጥበት ሁኔታ አለ። ከቅርብ ጊዜ ጀምረው ግን ኖራ መጠቀም ጀምረናል። ኖራ አቅርቦቱን አሻሽለን ሁሉም አርሶ አደር በአግባቡ እንዲጠቀምበት የማድረግ፣ ማዳበሪያ ጥምርታውን ጠብቆ በ1 ሄክታር 1 ኩንታል በሚል ደረጃ። ስለዚህ በአጠቃላይ የመኸሩ ስራ በእቅዳችን መሰረት እየተከናወነ መሆኑን ማረጋገጥ ችለናል። ከዚህ በኋላ የሚቀረን ነገር ቢኖር የማሳ እንክብካቤው ነው። ምርትና ምርታማነት አድጎ አርሶ አደሩ ባመረተው ልክ ተጠቃሚ እንዲሆን እስከ መጨረሻው ተግተን እንሰራለን። እኔም ክትትል እያደረግኩኝ የአመቱ ስራ በተሳካ ሁኔታ እንፈጽማለን።
በሲዳማ ክልል በመኸር ወቅት ከሚለማው 116 ሺህ ሄክታር ውስጥ 50% የሚሆነው በኩታ ገጠም እንደሚለማም ተመላክቷል።
ደም ጠብ አድርገን፣ ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው። ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ ሜጋ ፕሮጀክቶች እንጀምራለን። ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እዚህ ቦታ በጣም በርካታ ኢትዮጵያውያን ሰራተኞች በዛ አስቸጋሪ ሁኔታ ውስጥ የሰሩ ምስጋና የሚገባቸው ታላላቅ ጀግኖች አሉ። ሲሚንቶ እዚህ ቦታ እንዲደርስ ሕይወታቸውን የከፈሉ አሉ። ደማቸውን ያፈሰሱ አሉ። ለነዚህ ሁሉ ምስጋና ይገባቸዋል። ገንዘባቸውን ያፈሰሱ ኢትዮጵያውያን አሉ። በጸሎት የረዱን አሉ። በዓለም መድረክ ላይ የኢትዮጵያ እውነታ እንዲታወቅ በልዩ ልዩ ቋንቋ ሳይከፈላቸው የሚጮሁ ጀግኖች ኢትዮጵያውያን አሉ። ለስንቱ ምስጋና ማቅረብ ይቻላል እና ኢትዮጵያ ሕዝቦቿ ፈጣሪያቸውን ይዘው ብቻቸውን ተፋልመው ያሳኩት ትልቅ ድል ስለሆነ ፈጣሪያችንን እንድናመሰግን የኢትዮጵያን ሕዝብም እንድናመሰግን በዚህ ስፍራ መልካም ነገር የዘሩ፣ መልካም ሀሳብ የሰጡ፣ በላባቸው፣ በደማቸው፣ በገንዘባቸው፣ በእውቀታቸው የደከሙ ሁሉ ምስጋና ይገባቸዋልና ሁሉንም ማመስገን እፈልጋለሁ። የቦርድ አባላት፣ የማኔጅመንት አባላት፣ የሰራተኛ አባላት፣ ገንዘብ ያዋጡ ኢትዮጵያውያን በሙሉ እኛ ታምነን የነበረብንን ፈተና ሁሉ ተቋቁመን ሸብረክ ሳንል ይሄው ህዳሴን ለሚገባው ክብር አብቅተናልና እኛም ክብር ይሰማናል። እናንተም እንኳን ደስ ያላችሁ። ፈጣሪያችን የተመሰገነ ይሁን። መጪው ዘመን ብሩህ ነው።
በ2017 በበጋ መስኖ ብቻ 128 ሚሊዮን ኩንታል የስንዴ ምርት መገኘቱ ይነገራል። በዓመቱ አጠቃላይ የግብርናው ዘርፍ ሜካናይዜሽንን በስፋት መጠቀም፣ ምርጥ ዘርና የሌሎች ግብአት አቅርቦቶች መሳለጥ ምርትና ምርታማነት እንዲያድግ አስችሏል። ይመራደም በተከታዩ ዘገባ ዓመቱን መለስ ብሎ ያስቃኘናል።
ኢትዮጵያ እየተጠናቀቀ ባለው ዓመት 8.4% አጠቃላይ እድገት ለማስመዝገብ ካቀደችው ውስጥ 6.1% የሚሆነውን የእድገት አስተዋጽኦ የሚሸፍነው የግብርናው ዘርፍ ነው። የግብርናው ዘርፍም የታቀደውን እድገት እንዲያሳካ የመኸር፣ የበልግና የመስኖ ወቅትን መሰረት በማድረግ እየተሰራ ዓመቱ አልፏል። በ2016/17 በመኸር እርሻ 20.5 ሚሊዮን ሄክታር መሬት በዘር መሸፈን የተቻለ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ3 ሚሊዮን ሄክታር ብልጫ አለው። በ2015/16 ዓመት 1.2 ቢሊዮን ኩንታል ምርት የተገኘ ሲሆን እየተጠናቀቀ ባለው ዓመት ደግሞ 1.5 ቢሊዮን ኩንታል ምርት መሰብሰብ መቻሉ ተመላክቷል። ከዚህ ውስጥ የስንዴ ልማቱን ብቻ ብንመለከት እንኳ በ2016/17 መኸር ወቅት 152 ሚሊዮን ኩንታል ስንዴ ምርት ተገኝቷል። ይህም በ2015/16 የመኸር ወቅት ከተገኘው የስንዴ ምርት የ30 ሚሊዮን ኩንታል ብልጫ አሳይቷል። እየሸኘ ነው ባለው የ2017 ዓመት በበጋ መስኖ 3.5 ሚሊዮን ሄክታር በላይ በዘር በመሸፈን 128 ሚሊዮን ኩንታል ምርት ተገኝቷል። የበጋ መስኖ ደግሞ ኢትዮጵያ ስንዴን ከውጭ ከማስገባት ታሪኳን ራሷን ወደ መቻል የቀየረችበት ሁነኛ መንገዷ ነው። የግብርና ሜካናይዜሽን በስፋት መጠቀም፣ ምርጥ ዘርና የሌሎች ግብአቶች አቅርቦቶችን መሳለጥ ምርትና ምርታማነት እንዲያድግ አስችሏል። ቴክኖሎጂን በመጠቀም በአርሶ አደሮች ዘንድ የኩታ ገጠም አሰራር አሁን አሁን ባህል እየሆነ በመምጣቱ ለምርታማነት እድገት ትልቅ ድርሻ እየተወጣ ነው። የስንዴ ምርትን ሙሉ በሙሉ ከውጭ ማስገባትን በማስቀረት ኢትዮጵያ ለውጭ ገበያ ማቅረብ እንድትጀምር ማስቻሉ እንደ ሀገር ትልቅ ስኬት ሆኖ ተመዝግቧል። የግብርናው ዘርፍ 3 ቢሊዮን ዶላር የሚጠጋ በኤክስፖርት የውጭ ምንዛሪን አስገኝቷል። በአጠቃላይ የግብርናው ዘርፍ የኢትዮጵያ ኢኮኖሚ ዋልታ የመሆን ዋስትናውን እያረጋገጠ ቀጥሏል።
ይሄው እየተገባደደ ያለው የ2017 ካስተናገዳቸው ዓለም አቀፍ ክስተቶች ሶሪያን የተመለከተው ይገኝበታል። ሶሪያ ከፈረንጆቹ 2011 ጀምሮ በግጭት ውስጥ ሆና የሀያላኑ ሀገራት የጦር መሳሪያ መለካከያ ሜዳ ሆና ቆይታለች። በያዝነው 2017 ግን የአማጺ ቡድኑ ሀገሪቷን የተቆጣጠረበት እንዲሁም ደግሞ የበሽር አልአሳድ አገዛዝ የተወገደበት መንገድ በርካቶችን ያስደነቀ ነበር። መለስ ብለን ይህንኑ ክስተት በተከታዩ ጥንቅር አብረን እንቃኛለን።
ያልተጠበቀው ሆኖ የዓለም ፖለቲካ ስሪት ምን እንደሆነ ሀያላኑ ጦር ባዘመቱባቸው፣ ምስለኔያቸውን ባስቀመጡባቸው ወይንም ሊያስቀምጡ ደፋ ቀና በሚሉባቸው ሀገራት የመጨረሻ ግብ ምንን መሰረት እንዳደረገ እህሏቸው ሲያልቅ አሳይቶናል። ያሳለፍነው 2017 ዓለም ተደንቆ ተገርሞ ለካስ እንዲህ ነው ብሎ እጁን አፉ ላይ ጭኖ ተመልክቶታል። ለዓመታት በውድመትና ጉስቅልና በቆየችው ሶሪያ የሆነውን ሁሉ በፈረንጆቹ 2024 ማብቂያ ታህሳስ ወር ላይ ተጠናክሮ የቀጠለው የታጣቂው ቡድን ጥቃት አይሎ የአልአሳድ ስርወ መንግስትን ገረሰሰም። ለ15 ዓመታት የዘለቀውን ጦርነትና ቀውስ እንዲያበቃም አስቻለም። ለ29 ዓመታት ሀገሪቷን መርቷል ሐፊዝ አልአሳድ። በሰኔ 2000 ህይወታቸው ሲያልፍ ልጃቸው በሺር አልአሳድ ተተኩም። ከአባታቸው የተረከቡትን ስልጣን እንዳሻቸው ሆኑበት። አምባገነን የሚል ስም አሰጥቷቸው የአረቡን ዓለም መልክ የቀየረው የአረብ አብዮት ወደ ጓዳቸው ዘልቆ እስኪነቀንቃቸው ድረስ የመካከለኛው ምስራቅ ሀገራትን የደረጃ አስተዳደራቸውን የረጅም ዓመታት መሪዎቻቸውን ባጡበት፣ ብዙዎቹ ወደ ውክልና ጦርነት ሜዳነት በተቀየሩበት ለሶሪያም አልቀረም። እስከ ልጅ የዘለቀው ስርወ መንግስትን ነቀነቀ። የውጭ ኃይሎችም ሰልፋቸውን አስተካክለው ህዝቧ እልቂት ስደትን ያስተናገደበትን፣ መሪዎቿ መረጋጋት ሳይችሉ ያደሩበትን፣ ምድሯ የሀያላን ኃይል መለካከያ የሆነበትን አውድ ወለዱ። በሺር አልአሳድ በኢራን፣ ሩሲያና ቻይና በመሳሰሉ ሀገራት እየተደገፉ ብረት አንስተው የሚታገሏቸው ጋር በድብብቆሽና በጦርነት ዘለቁ። 13 ዓመታትን የዘለቀው ጦርነትና እልቂት ግማሽ ሚሊዮን ያህል ሶሪያውያንን ገድሏል። ሀገር እያላቸው እንደሌላቸው ከ6 ሚሊዮን የሚልቁ ሀገር ጥለው በመላው ዓለም ተበተኑ። ሀገራችንን ጨምሮ ውብ ከተሞቿ ትዝታ ሆኑ። ታሪካዊ ቅርሶቿ ወደ ፍርስራሽነት ተቀየሩ። በመጨረሻ ግን ያልተጠበቀው ሆነ። 50 ዓመታትን ያለ ከልካይ የስልጣን እልፍኙን የናኘበት አምባገነን የሚል ስያሜ ያተረፈው የአሳድ ስርወ መንግስት ተገረሰሰ። በሺር አልአሳድ ሶሪያን ጥለው ኮበለሉ። በጦር ስታበረታቸው የቆየችው ሩሲያ ደግሞ መሸሻቸው ነበረች። በእርግጥም የ2 ሳምንት ውጊያ ይህንን ይፈጥራል ብሎ የገመተ አልነበረም። የአሳድ ሰራዊት አማጽያኑ ወደ ከተማ ሲገባ ለመፋለም ምንም አይነት ሙከራ አለማድረጉን የሰማው የዓለም ሕዝብ አጃኢብ ሲል ተገረመ። ለዚህ ሁሉ ክስተት መነሻ ብዙ ቢባልም የታሪኩ ባለቤት ግን ሀያት ታህሪር አልሻም በተሰኘው እስላማዊ ታጣቂ ቡድን የሚመራው የሶሪያው አማጽያን ጥምረት ነው። መሪው ደግሞ አህመድ ሁሴን አልሻራም።
نعيش في اللحظات الأخيرة لتحرير مدينة حمص بإذن الله تعالى.
በ1982 በደማስቆ የተወለደው አህመድ አልሻራ ወይንም በትግል ላይ በነበረበት ወቅት ጦር በመራበት ተራራ ስም አቡ መሐመድ አልጎላኒ አሜሪካ እሱን ለያዘ የ10 ሚሊዮን ዶላር ሽልማት ሰጣለሁ እስከ ማለት የደረሰችበት፣ እሱም የሚመራው ቡድንም በሽብርተኝነት የተፈረጀ ነበር። አህመድ አልሻራ 24 ዓመታት በኢራቅና በሶሪያ በተደረጉ ውጊያዎች ላይ ሲሳተፍ ቆይቷል። አሜሪካ ኢራቅን በወረረችበት ወቅት ከኢራቃውያን ጎን ለመሆን ወደ ባግዳድም አምርቷል። በኢራቅ እያለም በአሜሪካ ጦር ተይዞ ለ5 ዓመታት በእስር የቆየ ሲሆን ከእስር ከተለቀቀ በኋላም ወደ ሀገሩ ሶሪያ በመምጣት ይህንኑ ታጣቂ ቡድን መስርቷል። ከአሳድ መንግስት መኮብለል በኋላ ባደገበት ስም መጠራት የጀመረው አህመድ አልሻራ አልኑስራ የተሰኘውን ታጣቂ ቡድን በ2012 ሲመሰረት ከአልቃይዳ ጋር ግንኙነት ነበረው። በ2016 ግንኙነቱን አቋርጦ የቡድኑን መጠሪያ ሀያት ተሕሪር አልሻም ሆነም። እንዳሰላለፋቸው ከሀገራት ድጋፍ እንዳገኘ የሚነገርለት ይህ ቡድን ሲፋለም ቆይቶ 10 ቀናት ባልሞላ ጥቃት ደማስቆን ጨምሮ በርካታ የሶሪያ ዋና ዋና ከተሞችን ተቆጣጠረ። የአሳድ አስተዳደርም አክትሞለታል ሲል አወጀ። በሶሪያ ምርጫ እስከሚካሄድም የሽግግር ጊዜ አስተዳደሩ መሪም ሆነ። ትላንት በእግር በፈረስ የሚፈልጉት ሳይቀር ድጋፋቸውን ሰጡ። አሜሪካ አውጥታው የነበረውን የእስር ማዘዣንም መሰረዟን አስታወቀች። የዚህ ኃይል ወደ ስልጣን መምጣት በርካቶችን የማስገረሙን ያህል ለሶሪያውያን ሀገራችን ትመለስልን ይሆን የሚል ተስፋን ያቀበለ ነበር። ዛሬም የጦርነት ስጋቱ ጨርሶ የተገፈፈ ባይሆንም የሶሪያውያንን ነገ ክፍት ያደረገ ነውና ዓለም በአዎንታ ተመልክቶታል። ዓመቱ ግን ይህንኑ ክስተት ታዝቦ ብቻ ሳይሆን ተመስጦም አስተናግዶታል።
የቴፒ ከተማን የመሬት ሀብት በተያዘው የበጀት ዓመት በካዳስተር መዝግቦ ለማጠናቀቅ ማቀዱን የከተማው ማዘጋጃ ቤት ዋና ስራ አስኪያጅ ያሬድ ለገሰ ገለጹ። በካዳስተር ስራ በተጠናቀቀው በጀት ዓመት 4 ሚሊዮን ብር ሲሰበሰብ ዘንድሮም 10 ሚሊዮን ብር ይሰበሰባል ተብሎ እንደሚጠበቅ ገልጸዋል። ለዝርዝሩ ታደሰ ካሳ።
ከተመሰረተች 106 ዓመታትን ያስቆጠረችው ቴፒ ከተማ ከ100 ሺህ ያላነሰ ነዋሪ እንዳላት ይገመታል። በአዲሱ መዋቅራዊ ፕላን 6800 ሄክታር የቆዳ ስፋትም ይኖራታል። ከተማዋ ግን ውስን ከሆነው የመሬት ሀብት ለመጠቀም የሚያስችል የካዳስተር ስርዓት አልነበራትም። ይህን ያሉት የከተማው ማዘጋጃ ቤት ዋና ስራ አስኪያጅ ያሬድ ለገሰ ቴፒ ከተማና ነዋሪዎቿ ከከተማዋ መሬት በሚገባቸው ልክ ተጠቃሚ አልነበሩም ብለዋል። አሁን ላይ የመሬት ሀብቷን ወደ ካዳስተር ስርዓት እያስገቡ ስለመሆናቸውም ገልጸዋል።
ሶስተኛ ቀበሌ ላይ ዘንድሮ 2018 ከዚህ ከነሐሴ 1 ጀምሮ ወደ ሶስተኛ ቀበሌ ገብተን አራት ቀጠናዎችን ለመስራት በጅምር ስራዎች ላይ ነው ያለነው። 2018 ላይ እንግዲህ ሰኔ 30 ላይ በአጠቃላይ የከተማችንን የመሬት ሀብት በካዳስተር መዝግበን እናጠናቅቃለን የሚል እቅድ ይዘን የተንቀሳቀስን ያለ ነው። አሁን ላይ ሁለት ቀጠናዎችን ለይተን በእነዚህ ሁለት ቀጠናዎች ላይ የካዳስተር ስራ አስጀምረን በስራ ላይ እንገኛለን።
ከካዳስተር ስራ የሚገኘውን ገቢ ወደ 10 ሚሊዮን ብር ለማሳደግ መታቀዱን የገለጹት ዋና ስራ አስኪያጁ ያሬድ ለገሰ በአዲሱ መዋቅራዊ ፕላን የሚካተቱ አምስት ቀበሌዎችን ወደ ስርዓቱ እንዲገቡ ይደረጋልም ብለዋል።
ያለፈው ዓመት ግን ከዚሁ ካዳስተር ስራ ብቻ almost ወደ 4 ሚሊዮን ብር አካባቢ የሚገኝ ገቢ አግኝተናል። ዘንድሮ ይህንን ገቢ በእጥፍ አሳድገን እስከ 10 ሚሊዮን ብር ገቢ እንሰበስብበታለን ብለን ነው የተንቀሳቀስን ያለ። ከገጠር ወደ ከተማ የተካለሉት አካባቢዎች መጀመሪያ ሰርተፍኬት የማግኘት ሁኔታዎች ይኖራሉ። ከዛ በኋላ ነው የካዳስተሩ ስራ የሚቀጥለው።
የካዳስተር ስርዓቱ የመሬት ባንክ እንኳን ላልነበራት ቴፒ ከተማ ከሀብት አጠቃቀምና አስተዳደር ጋር በተገናኘ ለሚፈጠሩ ችግሮች መፍትሄ የሚያመጣ ነውም ብለዋል የከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊው አብዱል ከሪም ሱሌማን።
በ land use system የተቀመጠ አልነበረም። አሁን በ cadaster system ስናስቀምጥ አንደኛ መሬት ለምን ለምን አገልግሎት እንደሚጠቅም ቁልጭ አድርጎ ያሳይልናል። ከህብረተሰቡ ጋር የሚፈጠሩ የግጭቶችን፣ የድንበር ግጭቶች በአብዛኛው ይከሰታሉ። በፊት የነበረ ሰዎች በድንበር ይጋጫሉ። ይህን ለመፍታት cadaster ወሳኝ ሚና አለው። Already አገልግሎት የሚጠቀም ሰው ወደ ቢሮአችን ሲመጣ ምንም ወደ መሬት መሄድ አያስፈልግም። እዛው በ system ታይለታለህ። ያለውን dispute እዛ ፈተህ የምትሄድበት አግባብ ነው ያለው። ስለዚህ ወሳኝ ሚና ይጫወታል።
Even እንደ ከተማ አስተዳደር መሬት ባንክ ሁሉ አልነበረን። ይህን system apply ካደረግን ግን መሬቶችን ባንክ እያደረግን ለአገልግሎት እያዋልን ያለ ነው ማለት ነው።
ወደ ውጭ ዜና እናልፋለን። የሻንጋይ ትብብር ድርጅት ጉባኤ ላይ ለመሳተፍ የተለያዩ ሀገራት መሪዎች ቻይና እየገቡ ነው። በጉባኤው ከ20 በላይ መሪዎች፣ የተለያዩ ዓለም አቀፍ ድርጅቶች ኃላፊዎች እንዲሁም የተለያዩ ሀገራት ተወካዮች ይሳተፉበታል ተብሏል። የሻንጋይ ትብብር ድርጅት ጉባኤ በዋናነት በቀጠናዊ የጸጥታ ጉዳይ ላይ የሚያተኩር መሆኑ ተገልጧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲና የቱርክ ፕሬዝዳንት ኤርዶዋን በጉባኤው ላይ ለመሳተፍ ቻይና ከገቡ መሪዎች መካከል ይገኙበታል። ጉባኤው ዛሬና ነገ የሚካሄድ ሲሆን በቀጣይ በሚከናወነው የቻይና ወታደራዊ ትርኢት ላይም የተለያዩ ሀገራት መሪዎች እንደሚታደሙ ቢቢሲና ኤኤፍፒ ዘግበዋል።